እንደምንሰነበታችሁልን የተከበራችሁ አድማጮቻችን፣ ይህ ማህበራዊ ዋስትና ላይ ያተኮረ ዝግጅታችን ነው። በመንግስት ማህበራዊ ዋስትና ኤጀንሲና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር በኤፍኤም አዲስ 97.1 ይቀርባል። ዘነበ አደም ነኝ። ከኛ ጋር ቆዩ። በዛሬው ማህበራዊ ዋስትና ዝግጅታችን የጡረታ አበል ስሌት ላይ ያተኩረናል። በዚህ ላይ ማብራሪያ የሚሰጡን ደግሞ በመንግስት ማህበራዊ ዋስትና ኤጀንሲ የአበል መወሰኛ ቡድን መሪ አቶ ፍቃዱ ከበደ ናቸው። በሕግ የተወሰነው የጡረታ መውጫ እድሜ በመድረስ ከስራ ለሚሰናበት ሲቪል የመንግስት ሰራተኛ የሚከፈል አበል ምን ይመስላል የሚለውን ይነግሩናል።
የጡረታ አበል ስሌታችን እንግዲህ በዋናነት በጡረታ አቅድ የተሸፈኑትን የመንግስት ሰራተኞች በአዋጁና በሕጉ መሰረት እድሜያቸው ለጡረታ ብቁ ሲሆንና በአዋጁ ላይ በተቀመጡ ምክንያቶች ወደ ጡረታ ሲመጡ የጡረታ አበል ውሳኔ ይሰጣቸዋል። ስሌታቸውም አሰጣጡም ይለያያል። ለምሳሌ ሲቪልና መከላከያ ሰራዊት፣ የፖሊስ ሰራዊት ተብሎ ሁለት ፈንድ አለ። እንደ መነሻ ብናደርግ በእድሜ የጡረታ አበል የሚወሰንላቸው የሲቪልን መንግስት ሰራተኞችና የመከላከያ ሰራዊትና ፖሊስ ሰራዊት አባላትን ብንወስድ መሰረት የሚያደርገው የሲቪል መንግስት ሰራተኛ በመጀመሪያ በመንግስት መስሪያ ቤት ሲቀጠር የሞላውን ማስረጃ መሰረት በማድረግ እድሜው 60 ዓመት ሲሞላ የጡረታ አበል ይወሰንለታል ወይንም ወደ ጡረታ ሽፋን ይገባል ማለት ነው። ለዚህም ስሌቱ ከ2003 ጀምሮ በየጊዜው መንግስት ባስቀመጠው አቅጣጫ እየተሻሻለ የመጣበት ሁኔታ ነበር ስሌቱ እና በአሁኑ ደረጃ ያለንበት ስሌት ለመጀመሪያ 10 ዓመት 30% ያገኛል። ከ10 ዓመት በኋላ ለሰጠው አገልግሎት እያንዳንዷን አገልግሎት በ1.25 ተባዝቶ ፐርሰንቱ ይቀመጥለታል ከመቶ ማለት ነው። ፐርሰንቱ ከመቶ ከተቀመጠለት በኋላ በመጨረሻዎቹ 3 ዓመታት ወይም 36 ወራት ውስጥ የተከፈለው ደሞዝ ዝርዝር ለዚሁ ተብሎ በተዘጋጀው ቅጽ ተሞልቶ ይመጣል። በዛ መሰረት የ36 ወር ደሞዝ አማካይ ስሌት ይቀመጥና የደሞዙ አማካይ ውጤት በዛ በፐርሰንቱ ተባዝቶ የሚያገኘውን ጡረታ አበል ውሳኔ ያገኛል ማለት ነው፣ ያስቀመጥለታል ማለት ነው። በእድሜ ጡረታ አበል ሲወሰን እንደዚህ ነው።
በአሃዝ ምሳሌ ብንመለከተው አንድ የሲቪል የመንግስት ሰራተኛ አማካኝ የ3 ዓመት የመጨረሻ ጊዜ ደሞዙ 5,000 ብር ቢሆንና 28 ዓመት ያገለገለ የጡረታ እድሜ ላይ የሚገኝ ሰው ቢሆን የመጀመሪያ 10 ዓመት ያገለገለበት 30% ሲደመር ደግሞ ከ10 ዓመት በላይ ያገለገለበት የ18 ዓመቱን ደግሞ በ1.25% ተባዝቶ በድምሩ 52.5% አማካኝ ደሞዙ የጡረታ አበል ሆኖ ይያዝለታል እንደማለት ነው። በዚህም የ5,000 ብር አማካኝ ደሞዝ ያገኘ የነበረ 28 ዓመት ያገለገለ ሲቪል የመንግስት ሰራተኛ 2685 ብር የጡረታ አበል በየወሩ ያገኛል እንደማለት ነው። የመከላከያና የፖሊስ የጡረታ አበል ስሌትን በተመለከተ ደግሞ አቶ ፍቃዱ ያብራሩልናል።
የመከላከያ ሰራዊትና የፖሊስ ሰራዊት አባላትን በሚመለከት ጡረታ መውጫ እድሜያቸው በመተዳደሪያ ደንባቸው መሰረት በተቀመጠው መሰረት ይለያያል። በእነሱ መተዳደሪያ ደንብ መሰረት በሚያዘው መሰረት እንደየማዕረጋቸው ለምሳሌ ጄኔራል፣ ኮማንደር ተብሎ ፖሊስ ሰራዊት አለ፣ ኮሎኔል ተብሎ በየደረጃው እንደየማዕረጋቸው መውጫ ጊዜያቸው ይለያያል። የፖሊስ ሰራዊትም እንደዛው ልክ እድሜያቸው ለጡረታ ብቁ ሲሆን አገልግሎት ስሌቱ ለመጀመሪያው 10 ዓመት 30% ይቀመጥላቸውና እነሱም ከ10 ዓመት በኋላ ለተሰጠው አገልግሎት ለእያንዳንዱ ዓመት ከፍ ይላል። ከሲቪሉ የነሱ ስሌት 1.65 ተባዝቶ ከመቶ ፐርሰንቱ ይቀመጥለታል ማለት ነው፣ 30% ጋር ተደምሮ። ስለዚህ የ36 ወሩ አማካይ ደሞዝ ወሰድና ከፐርሰንቱ ጋር ተባዝቶ የሚያመጣውን የጡረታ አበል ስሌት ያገኛል ማለት ነው። ስለዚህ በዘለቄታ ጡረታ አበል ስሌት በዚህ መልኩ እየተወሰነ አገልግሎት ያገኛሉ ማለት ነው። ጡረታ ሲቆርጡም መዋጮ ሲከፍሉም ሰራተኛ የሚከፍለውና የመከላከያ ሰራዊትና የፖሊስ ሰራዊት አባል የሚከፍለው ጡረታ መዋጮ እንደዛው ይለያያል። በዛ ስሌት መሰረት ውሳኔ ሲሰጣቸውም ጡረታ አበል ሲወሰንም ልዩነት አለው ማለት ነው። ከፍ ይላል የነሱ።
በምሳሌ ብናየው ደግሞ የ28 ዓመት አገልግሎት ያለው የመከላከያ አሊያም ደግሞ የፖሊስ ሰራዊት አባል አማካኝ ደሞዙ 5,000 ብር ቢሆን የ10 ዓመት አገልግሎቱ 30% ይያዝለትና የ18 ዓመት አገልግሎቱ ደግሞ በ1.65% ተሰልቶ በድምሩ 59.7% አማካኝ ደሞዙን ያገኛል እንደማለት ነው። በዚህም የ5,000 ብር አማካኝ ተከፋይ የነበረ የመከላከያ ወይም ደግሞ የፖሊስ ሰራተኛ የጡረታ አበል ወርሃዊ ገቢው 2985 ብር ይከፈለዋል እንደማለት ነው። የመንግስት ሰራተኛ በስራ ላይ እያለ የጤና ጉድለት ቢያጋጥመውና የትም ቦታ ተቀጥሮ ለመስራት የማይችል መሆኑ በሚመለከታቸው የሕክምና ሙያተኞች ከተረጋገጠ በእድሜ ጡረታ በሚወጡት ስሌት የጡረታ አበል ይታሰብለታል ምን ያለው ኤጀንሲው። በስራ ላይ ያለ ሰራተኛ የስራ ላይ አደጋ ሲደርስበት የጡረታ ስሌቱ እንዴት ይሰራለታል ብለን የጠየቅናቸው የአበል መወሰኛ ቡድን መሪው አቶ ፍቃዱ ከበደ ምላሻቸውን ሰጥተውናል።
የስራ ላይ ጉዳት ከሆነ ምናልባት ይህንን በሁለት ከፍለን ልናይ እንችላለን። የሚድን አይነት ጉዳትና የማይድን አይነት ጉዳት አለ። የማይድን አይነት ጉዳት ከሆነ፣ የስራ ላይ ጉዳት ከሆነ ጡረታ ተወስኖለት በዛው ጡረተኛ ይሆናል። የማይድን ስንል ይሄውም ጉዳቱ በሕክምና የተረጋገጠ ወይንም ማስረጃ ማቅረብ ይኖርበታል። የጉዳቱ percent ቢያንስ ከ10% በላይ መሆን አለበት። የጉዳት percent ኡ ከ10% በላይ ሆኖ ስሌቱ ሲሰላ ጉዳት ከደረሰበት ወር በፊት የነበረው ደሞዝ፣ የተከፈለው ደሞዝ በ47% ተባዝቶ ይከፈለዋል ማለት ነው። የዘለቄታ ጡረታ አበል ያገኛል ማለት ነው። ይሄ የማይድን ጉዳት ሆኖ ከተገኘ ነው። የሚድንና በዛው ስራ የሚቀጥል አይነት ከሆነ ምናልባት ስራ ላይ የሚያጋጥሙ ይሄ የሙያ በሽታ ሊሆን ይችላል። የተለያዩ ጉዳዮች ሊኖሩ ይችላሉ። በስራ ላይ የሚያጋጥሙ ጉዳቶች ሊኖሩ ይችላሉ። እንደዚህ አይነት ከሆነ ልክ የጉዳት ካሳ እንደሚባለው አይነት ነገር ነው። ለአንድ ጊዜ ይከፈልና በዛው ስራውን ይቀጥላል ማለት ነው። እንደዛ ሲሆን ምንድነው የሚፈለጉ ማስረጃዎች አሉ። ልክ ሰራተኛው እንደዛ ጉዳት ሲደርስበት አንድ በ30 ቀናት ውስጥ ለተቋማችን ሪፖርት መድረስ አለበት። እንዳስፈላጊው የፖሊስ ሪፖርት፣ ለስራ ተሰማርቶ በኃላፊ ታዞ መውጣቱን፣ የሕክምና ማስረጃ፣ ምርመራዎች መቅረብ አለባቸው። እንደዛ አይነት ማስረጃዎች ቀርቦ ምንድን ነው የሚሆነው? ጉዳት ከደረሰበት ወር በፊት ይከፈለው የነበረው ደሞዝ ሲባዛ በ12 ወራት ውስጥ ያገኝ የነበረውን 5 እጥፍ ያገኝና በ60 ተባዝቶ ሲባዛ በጉዳት percent ተባዝቶ ይከፈለዋል ማለት ነው። የደረሰው ጉዳት ይሄን ያክል percent ነው። ለምሳሌ የአይን እይታ ከሆነ ይሄን ያህል percent፣ ከሙሉ የጤንነቱ ይሄን ያህል percent ብሎ እነሱ ያስቀምጡታል በዛ ማለት ነው።
ከ10 ዓመት በታች አገልግሎት ያላቸው ሰራተኞች የስራ ላይ ጉዳት ቢያጋጥማቸውና ስራውን ለመቀጠል የማይችሉ መሆናቸው በባለሙያ ከተረጋገጠ ደግሞ የአንድ ጊዜ ክፍያ ወይም ደግሞ ዳርጎት ያገኛሉ። የጡረታ ባለመብት የሆኑት የመንግስት ሰራተኛ በሚሞቱበት ወቅት ደግሞ የጡረታ አበል ተጠቃሚ የሆኑት ለተተኪዎች ተሰልቶ እንደሚሰጥም ነግረውናል አቶ ፍቃዱ።
የተተኪ አበል ማለት ዋና ባለመብት በህይወት ከሌለ፣ በህይወት ካለፈ ሊያገኙ የሚችሉት በህጉ በተቀመጠው አቅጣጫ ሊያገኙ የሚችሉ የሱ ተተኪዎች ማለት ነው። እነዚህ ባል ወይም ሚስት ሊሆኑ ይችላሉ። እድሜያቸው ከ18 ዓመት በታች የሆኑ ልጆች ወይንም አካል ጉዳተኛ ከሆነ ከ21 ዓመት በታች የሆነ ልጅ እና እናትና አባት ናቸው ተተኪ የሚባሉ። የሚያገኙትም ጡረታ አበል ስሌታቸው በመመሪያውም በህጉም በአዋጁም ተቀምጧል። ሟች ባለመብት ያገኝ የነበረውን የጡረታ አበል ስሌት መጠን 50% ለባል ወይንም ለሚስት ይከፈላል ማለት ነው። ልጆች ሟች ያገኝ የነበረውን 20% ያገኛሉ። እናትና አባት ሟች ያገኘ ነው ከነበረው 15% ያገኛሉ። እዚህ ላይ ግን እናትና አባት ብቻ ወራሽ ሆኖ በሚመጡበት አጋጣሚ ይኖራል። ሌላ ወራሽ ከሌለው፣ ልጅ ከሌለው፣ ሚስት ከሌለው ወይንም ባል ከሌላት፣ ልጅ ከሌላት እናትና አባት ወራሽ ሆኖ ከመጡ 20% ነው የሚሰላላቸው። እንደዛውም የልጆች ለምሳሌ እናት አባት ሞቶ የመንግስት ሰራተኛ ከሆኑ፣ እንደ አጋጣሚ ሁለቱም የመንግስት ሰራተኛ ከሆኑ ከሁለቱም የማግኘት መብት አላቸው። ከአባትም ከእናትም 40% የማግኘት መብት አላቸው። ለዚህ በዚህ ሁኔታ ተተኪዎች ያገኛሉ፣ ይከፈላቸዋል።
የመንግስት ሰራተኞች ከመደበኛ ስራቸው ሲሰናበቱና በጡረታ ሲታቀፉ ወርሃዊ ገቢያቸው ሳይስተጓጎል እንዲከፈላቸው የአሰሪ መስሪያ ቤት የተሟላ ማስረጃ አስፈላጊ ነው ያሉን አቶ ፍቃዱ፣ ይህንን ማስረጃ አደራጅቶ በወቅቱ ወደ ኤጀንሲው በመላክ በኩል ግን በአንዳንድ ተቋማት ላይ ክፍተት ይታያል ብለውናል።
ሰራተኛ ጡረታ ሲወጣ ከደሞዝ ወደ ደሞዝ እንዲሸጋገር ነው። ከሚሰራበት መስሪያ ቤት ደሞዝ እንደተከፈለው ምንም ማቋረጥ ሳያስከትል ከኛም ቀጣይ ወር ላይ ደሞዝ እንዲያገኝና ከደሞዝ ወደ ደሞዝ የሚሸጋገርበት ሁኔታ እንከተላለን የሚል ነው። ስለዚህ ይህንን ለማድረግ specially አሰሪ መስሪያ ቤት በኩል አስፈላጊው ማስረጃ ተደራጅቶ የጡረታ መውጫ ጊዜያቸው ከመድረሱ በፊት 3-4 ወር አስቀድሞ ማስረጃ ወደኛ ቢላክ በዛ 3-4 ወር ውስጥ ማስረጃዎችን የማጥራቱ ጉዳይ በእኛ በኩል ይሰራል። የተጓደሉ ማስረጃዎች ተጻጽፎ የማሟላቱ ጉዳይ በዛ ጊዜ ውስጥ ያልቃል። ስለዚህ ደሞዝ ከዛ እንደተቋረጠ ከኛ ሊለቀቅ ስለሚችል በዚህ በኩል ማስረጃ ልውውጥ ላይና ወደኛ የሚላክበት ሁኔታ ላይ በአሰሪ መስሪያ ቤቶች በኩል አስቀድሞ ማስረጃን መላክ ይጠበቅባቸዋል፣ ለእኛ ተቋም ማለት ነው። በእኛ በኩል ደግሞ ልክ የመጣውን ማስረጃ ጡረታ አበል ጥያቄ የቀረበለትን ማስረጃ በብቃት መርምሮ የተጓደለውን ማስረጃ ብቁ ከሆነ በጊዜው በተቀመጠው ስታንዳርድ መሰረት ውሳኔ ሰጥቶ ለባለመብቱ በወቅቱ የአበል ውሳኔውን እንዲያገኝ ወይንም ገንዘቡን እንዲያገኝ ወስኖ ማስተላለፍ፣ የተጓደሉትን ማስረጃዎች ደግሞ በጊዜ ማስረጃን አጣርቶ በመጠየቅ፣ የተጓደሉትን አጣርቶ በመጠየቅ የተጓደለውን አሟልቶ እንዲያቀርቡ በማድረግ ተገቢውን ውሳኔ መስጠት ይጠበቅብናል ነው።
የመንግስት ማህበራዊ ዋስትና ኤጀንሲ የማህበራዊ ዋስትና አገልግሎትን ለተገልጋዮቹ በአግባቡ ከመስጠት አኳያ አሁን ላይ በተሻለ ቁመና ላይ ይገኛል ያሉን አቶ ፍቃዱ፣ ከአሰሪ መስሪያ ቤት መረጃ ልውውጥ ጋር በተገናኘ ግን አልፎ አልፎ ችግር ያጋጥመናል ብለዋል።
ከጊዜ ወደ ጊዜ መሻሻሎች አሉ። በእኛ በኩል እየወጣን ግንዛቤ እንሰጣለን ለአሰሪ መስሪያ ቤቶች ማለት ነው። ያንን ግንዛቤ ያገኙ ተቋማት በተባለው መጠን ባይሆንም መሻሻሎች አሉ። ከጊዜ ወደ ጊዜ ሲታይ አስቀድሞ ከ2 ወር በፊት፣ ከ3 ወር በፊት የሚልኩ አሉ። እንደዛው ደግሞ ኋላ ይቀሩና ሰራተኞቻቸውን ጡረታ አስወጥቶ ከአንድ ወር በኋላ፣ ከ2 ወር በኋላ ደሞዝ ከቆመ በኋላ መረጃ ወደኛ የሚልኩ አሉ። በዚህ መሀል ባለጉዳይ የሚጉላላበት ሁኔታ የሚስተዋልበት ሁኔታ ነው ያለውና ከበፊቱ እየተሻሻለ ቢሆንም ግን ይሄ እንደዚህ አይነት ክፍተት ያለባቸው መስሪያ ቤቶች አሉ ማለት ይቻላል። አሁን ጡረታ ለመወሰን የሚያስፈልጉ ማስረጃዎችን አንዳንድ ተቋሞች አሁን ምንድን ነው የሚያስፈልገው ቅጽ 1 እና ቅጽ 2 የሚባል አለ። ያንን ለይቶ የማይልኩ እንኳን ተቋሞች አሉ እና ለጡረታ አበል ውሳኔ የሚያስፈልጉ ማስረጃዎችን አሟልቶና አጣርቶ አደራጅቶ የመላክና ባለመብቶች በሚፈለገው ጊዜ ውስጥ አገልግሎት አግኝቶ የመብታቸው ተጠቃሚ የሚሆኑበት ሁኔታ እንዲመቻች በአሰሪ መስሪያ ቤቶች በኩል የመረጃ አደረጃጀትና አላላክ ላይ ከጡረታ መውጫ ጊዜያቸው አስቀድሞ በተቀመጠው ጊዜ ገደብ ውስጥ ማስረጃቸውን መላኩ ቢቀጥል የሚል ሀሳብ ነው ያለኝ።
በማህበራዊ ዋስትና አገልግሎት አሰጣጥ ሂደት ውስጥ የአበል አወሳሰንና ስሌት እንደየ የዋስትናው አይነትና የሚሰሩባቸው ተቋማት የሚወሰን መሆኑን የነገሩን በመንግስት ማህበራዊ ዋስትና ኤጀንሲ የአበል አወሳሰን ቡድን መሪ አቶ ፍቃዱ ከበደ በአሰራር ሂደት ላይ ቅሬታ አለን የሚሉ ተገልጋዮችን ደግሞ ቅሬታቸውን የሚያቀርቡበትና መፍትሄ የሚያገኙበት አሰራርም በተቋሙ እንዳለ ነግረውናል።
በሚወሰነው ውሳኔ ላይ እነሱ እንደጠበቁት ካልሆነና የተሰማቸውን ቅሬታ የማቅረብ መብቱ ያው ክፍት ነው። እስከ ላይ ድረስ፣ እስከ ሰበር ችሎት ድረስ እስከ መሄድ ድረስ ክፍት ነው። እስከዛ ድረስ ምንድነው ግን በዋናነት ለቅሬታ የሚያስከትለውን ነገር በመጀመሪያ ደረጃ እዛው በሰራተኛ ደረጃ ተነጋግሮ ወይ በማስረጃ ጉድለት ሊሆን ይችላል፣ ወይ የተቋረጠ አገልግሎት ሊሆን ይችላል፣ በተለያዩ ጉዳዮች ሊሆን ይችላል ቅሬታ የሚቀርበው ግን ወይ የተሰላው ስሌት ሊሆን ይችላል፣ አይታወቅም። ያንን በሰራተኛ ደረጃ በመጀመሪያ ደረጃ መነጋገር የሚፈታ ከሆነ እስከ እኔም ድረስ በመምጣት የሚፈታ ከሆነ እዛው የምንፈታበት አግባብ አለ። ከዛ ከሰራተኛ በላይ የሚሆንበት አጋጣሚ ሲሆን ያው ቅሬታቸውን ያቀርባሉ በማመልከቻ። ቅሬታ አጣሪ ኮሚቴ ተብሎ የተዋቀረ አለ፣ እንደ ተቋም ማለት ነው። ኮሚቴ አለ። ኮሚቴው ያንን የቀረበውን ቅሬታ ያጣራል። የተወሰነው ውሳኔ ላይ የአሰራር ክፍተት ወይንም ስህተት ካለ ኮሚቴው ካመነበት እንዲስተካከል ለሰራተኛ ይመልሳል፣ አቅጣጫ ያስቀምጣል። በዛው መሰረት ተስተካክሎ ባለመብቱ የሚገባውን ያገኛል።
የተወሰነው ውሳኔ ትክክል መሆኑ ከታመነበት ደግሞ ለቀጣይ ይግባኝ ሰሚ ጉባኤ ተብሎ አለ የተዋቀረ፣ ለዛ ያስተላልፋል። እነሱ የመጨረሻ ውሳኔ ይሰጣሉ። ከዛ በላይ በተቀመጠው ጊዜ ገደብ ውስጥ ምላሹን ካላገኘ ባለመብቱ ቅሬታው ምላሽ ካላገኘ ለፍርድ ቤት የሚያስተላልፍበት ሁኔታ አለ እና እስከ ላይ ክፍት ነው ለማለት ፈልጌ ነው ቅሬታ አቀራረቡ።
ይህ በማህበራዊ ዋስትና ላይ ትኩረት ያደረገ ፕሮግራም በመንግስት ማህበራዊ ዋስትና ኤጀንሲና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር በኤፍኤም አዲስ 97.1 የቀረበ ፕሮግራም ነው። ተጨማሪ መረጃ ወይም ደግሞ ማብራሪያ ከፈለጋችሁ በተቋሙ የስልክ ቁጥር በ0111 23 27 19 ወይም ደግሞ የመጨረሻውን ቁጥር 24 በማድረግ አሊያም ደግሞ በነጻ የስልክ መስመር 888 ደውላችሁ ተጨማሪ ማብራሪያና መረጃዎችን ማግኘት ትችላላችሁ። የዛሬውን በዚህ አበቃን። የሳምንት ሰው ይበለን።